ለመሆኑ ታቦተ ጽዮንን እናያለን በማለት ወደ ኢትዮጵያ የመጡ ፈረንጆች በየጊዜው ምን አዩ? ምን ተመለከቱ? ምንስ መዝግበው ምንስ በካሜራቸው አስቀርተው ተመለሱ? በዛሬው ፕሮግራሜ የማስቃኛችሁ ይህንን ይሆናል። አነጋጋሪው ታቦትን ፍለጋ ወደ ኢትዮጵያ የተደረጉ ተደጋጋሚ ጉዞዎችና ፈረንጆች የጻፏቸው፣ ያስቀመጧቸው፣ በካሜራቸው ቀርጸው የሰነዷቸው ነገሮች ለመሆኑ ምንድናቸው? ይህንን ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ አነጋጋሪና አስገራሚ ፕሮግራምን እንድትከታተሉ እጋብዛችኋለሁ። ይህንን ቪዲዮ like በማድረግ ሐሳብ አስተያየቶቻችሁን comment ላይ በማኖር አብራችሁኝ ቆዩ።
Is the Ark still here?
The Ark is not here.
ጅማሮውን ሙሴን አድርጎ አስርቱን ትእዛዛት በላዩ ላይ የሰፈረበትን ጽላት ፍለጋ በርካታ የዓለማችን ተመራማሪዎች ወደ ተለያዩ የዓለም ክፍሎች በመዘዋወር ፍለጋ ሲያደርጉ ይታያል። የሚፈልጉት ነገር እጅግ ልዩ የሆነውንና በእግዚአብሔር ቀጥተኛ ትእዛዝ እንደተሰራ የተጻፈውን ታቦተ ጽዮንን ነው። እንደ መጽሐፍ ቅዱስ አስተምህሮ ከሆነ እስራኤላውያኑ ከግብፅ አገዛዝ ነፃ ከወጡ ከአንድ ዓመት በኋላ ሙሴ በሲና ተራራ ላይ ለ40 ቀናት በቆየባቸው ጊዜያት ከእግዚአብሔር የቃል ኪዳኑን ታቦት እንዲሰራ አዞታል ይለናል መጽሐፍ ቅዱስ በኦሪት ዘጸአት ምዕራፍ 25 ላይ እንደሰፈረው። ከማይነቅዝ እንጨት የምስክሩን ታቦት ስራ፣ እርዝመቱ 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ቁመቱም 1 ክንድ ተኩል ይሁን። በውስጥና በውጭም በጥሩ ወርቅ ለብጠው፣ በእርሱም ላይ በዙሪያውም የወርቅ አክሊል አድርግለት። አራት የወርቅ ቀለበቶችን አድርግለት፣ እነርሱንም በአራት እግሮቹ ላይ አኑረው። በአንድ ወገን ሁለት ቀለበቶች፣ በሌላ ወገን ሁለት ቀለበቶች ይሁኑ። መሎጊያውም ከማይነቅዝ እንጨት ስራ፣ በወርቅም ለብጣቸው በማለት የሚጀምረው እግዚአብሔር ለሙሴ ያስተላለፈው ቀጥተኛ ትእዛዝ፣ ታቦቱም ውስጥ እኔ የምሰጥህን ምስክር ታኖረዋለህ፣ በዚያም እገለጥልሃለሁ። ለእስራኤል ልጆችም የማዝህን ሁሉ በምስክሩ ታቦት ላይ ባለው በሁለት ኪሩቤል መካከል በስርየት መክደኛው ላይ ሆኜ አነጋግርሃለሁ ሲል እግዚአብሔር ለሙሴ ያስተላለፈውን ቀጥተኛ ትእዛዝ ተከትሎ ሙሴ ከአምላኩ በተቀበለው ትእዛዝ የሰራው የቃል ኪዳን ታቦት እስራኤላውያኑ በበረሃ ጉዟቸው ሁሉም አብሯቸው ሲጓዝ በማረፊያቸውም ቦታ ለብቻቸው በተቀደሰው ድንኳን ውስጥ ይቆይ እንደነበር መጽሐፍ ቅዱስ ታሪኩን ይነግረናል። የእስራኤል ሰዎች ከሙሴ የቃል ኪዳኑን ታቦት ተቀብለው ሊጠብቁት ወደ ኢየሩሳሌም ከተማ እንደወሰዱትም ተጽፏል። በመቀጠልም ከበርካታ ጊዜያት በኋላ ንጉሥ ሰለሞን በኢየሩሳሌም ትልቁን ቤተ መቅደስ በሚገነባበት ወቅት በቤተ መቅደስ ውስጥ አንዲት ሚስጥራዊና ልዩ ክፍል አዘጋጀ። ይህ ቤተ መቅደስ የመገንባቱ ዋነኛ ምክንያት የቃል ኪዳኑን ታቦት በውስጡም በዚህችኛው ክፍል ውስጥ ለማሳረፍ የነበረ ቢሆንም በባቢሎናውያን ጥቃትም በተለይም ደግሞ ኢየሩሳሌም ስትመታ የንጉሥ ሰሎሞን ቤተ መቅደስም እንዳልነበር ሲሆን የቃል ኪዳኑ ታቦትም ኢየሩሳሌም ከገባችበት ከባድ ፈተና ስታገግም ከፈራረሰው ከንጉሥ ሰለሞን ቤተ መቅደስ ውስጥ ተቀምጦ ከነበረበት ቦታ አልነበረም። አብዛኞቹ የታሪክና የሃይማኖት ምሁራን ይህ ሚስጥራዊና ኃያል ነገር በዚያም በባቢሎን ከተወረረችው ከኢየሩሳሌም በኋላ ወደ ተለያየ ቦታ እንደተወሰደ ሲናገሩ ይሰማል። እግዚአብሔር ለሙሴ እንዲሰራ ያዘዘው የቃል ኪዳኑ ታቦት ከዚያ በኋላ ለመሆኑ የት ገባ? የቃል ኪዳኑን ታቦት ለበርካታ ክፍለ ዘመናት እየጠበቀ የኖረው የሶሎሞን ቤተ መቅደስ ባቢሎናውያን በ587 ዓመተ ዓለም ኢየሩሳሌምን ከወረሩ በኋላ ኢየሩሳሌምንና የሶሎሞንን ቤተ መቅደስ ሲያወድሙ ሕዝቅያስን ስለዚህ ስለ ቃል ኪዳኑ ታቦት የሚያውቅ የመጨረሻው ሰው አድርጎ መጽሐፍ ቅዱስ የቃል ኪዳኑን ታቦት ታሪክ በመጽሐፍ ቅዱስ ውስጥ መጨረሻውን ወዴት እንዳደረገ ሳይገልጽ ሃይማኖታዊው ታሪኩን ቋጭቶታል። ነገር ግን አንዳንድ መረጃዎች ጠፋ የተባለው የዓለም ሀብት በአንዲት ሚስጥራዊት ሀገር በአንድ ጉያ ስር ተሸሽጎ ሊገኝ እንደሚችል አሁንም ይስማማሉ፣ ያስቀምጣሉ። ለክፍለ ዘመናትም ሚስጥራዊ በሆነ ዋሻ ውስጥ ተቀምጧል የሚሉ እንዳሉ ሁሉም በዚህ አለ በዚህ አለ ሲሉ በርካታ መጽሐፍትን የጻፉም በርካቶች ናቸው። ከመጽሐፍ ቅዱሳዊው ታሪክ መለስ ስንል በዓለማችን ላይ የሚገኙ የተለያዩ ቦታዎችም ይህንን ከእግዚአብሔር ወደ ሙሴ በቀጥተኛ ትእዛዝ የተላለፈውን የቃል ኪዳኑን ታቦት በውስጣቸው እንደያዙ የተለያዩ ሀገራት በየጊዜው ሲናገሩ ይሰማል። የቃል ኪዳኑ ታቦት ስም ጋር ስማቸው በተደጋጋሚ ከሚጠራና ታቦቱ በእኛ ጋር ነው ያለው ከሚሉ ሀገራት መካከል በዋነኝነት የሚጠቀሱት አየርላንድ፣ ሮም፣ ደቡብ አፍሪካና ኢትዮጵያ ናቸው። ነገር ግን በርካታ ጸሐፍትና በርካታ የታሪክ ድርሳናት ግን ኢትዮጵያ የቃል ኪዳኑ ታቦት አለ በሚለው ላይ ደጋግመው ጽፈዋል። ደጋግመውም እንደሚስማሙ ገልጸዋል። ኢትዮጵያ በተለይም በአክሱም ጽዮን ይህ የታቦተ ጽዮን እንደሚገኝ በርካቶች ቢስማሙም አይርላንድ፣ ሮምና ደቡብ አፍሪካ አሁንም በሀገራችን ታቦቱ ይገኛል ከማለት ውጪ ሁሉም ለማሳየትም ሆነ ማረጋገጫ ለመስጠት ፈቃደኛ አይደሉም። አብዛኞቹ የታሪክ አጥኚዎችና የመረጃው ፈልፋዮችም ታቦተ ጽዮን ኢትዮጵያ እንዳለ ይስማማሉ። ለዚህም ነው በየጊዜው የተለያዩ ምሁራን፣ የሃይማኖት ተመራማሪዎች፣ የታሪክ አጥኚዎች፣ ጋዜጠኞች አንዳንዴም የበግ ለምድ ለብሰው ካህን እየመሰሉ የሚመጡና ታቦተ ጽዮንን ለመዝረፍ በጣም በርካታ ሙከራ ያደረጉ የሙሴ ጽላት ሊኖርበት ይችላል የተባለውን መንገድ ሁሉ በመራመድ በርካታ ፍለጋዎችን ሲያደርጉ፣ በርካቶችን በገንዘብ ሲደልሉ በተለያየ ጊዜ ቆይተዋል። አንዳንዶቹ ይሰማናል ታቦተ ጽዮን በዚህ ይገኛል ብለው አምነው ሲጓዙ፣ በሌላ ጊዜ ደግሞ ታቦተ ጽዮን በኢትዮጵያ የለም የሚባለው ውሸት ነው፣ አናምንም፣ ኢትዮጵያን ለማሳየት ፈቃደኛ አይደሉም ሲሉ የጻፉም ቀላል አይደሉም። ለመሆኑም በበርካቶች ዘንድ የሚነገርለትና በኢትዮጵያ እንዳለ የሚታመነው ታቦተ ጽዮንን ፍለጋ የመጡ ፈረንጆች ምን መሰከሩ? አንደኛው በአውስትራሊያው ጋዜጠኛ አማካኝነት የተደረገውን ጉዞ የሚተርከው Keepers of the Lost Ark የተሰኘውን ፊልም እንመልከተው። ይህንን ጥናታዊ ፊልም የዚህ ሁሉ እውነት ተሸካሚ ነው የሚባለውን የሙሴን ታቦት ፍለጋ በርካታ አጥኚዎች ፍለጋቸውን እንዳደረጉ ገልጾ ከአውሮፓውያን ነገስታት አንስቶ በርካታ የዓለማችን ተመራማሪዎች ፍለጋቸውን ያደረጉበትን የሙሴን ጽላት ፍለጋ መንገዳቸውን በቀጥታ ወደ ኢትዮጵያ እንደሚያደርጉ ተርኮ ይጀምራል። በፊልሙ ላይ እንደሚታየው ጋዜጠኛው ወደ ኢትዮጵያ በመምጣት ወደ ሙሴ ታቦተ ሕግ ያደርሰኛል ሲል በርካታ መንገዶችን የተጓዘው አቅራቢውና አዘጋጁ የአውስትራሊያ ዜግነት ያለው ዴቪድ አዳምስ የተባለው ጋዜጠኛ ሲሆን ፊልሙን ሀ ብሎ ሲጀምርም በርካታ የዓለም ክፍሎች ላይ ተጉዞ በርካታ ዘጋቢ ፊልሞችን ማዘጋጀት ቢችልም በፈረስ ግልቢያ እጃቸውን ዘርግተው እንደተቀበሉት ኢትዮጵያውያን ግን በየትኛውም ሀገር አቀባበል ተደርጎለት እንደማያውቅ ገልጾ ነው ዘገባውን የጀመረው። ፈረሰኞቹና ሸላዮቹን የሀገራችንን ፈረሰኞች በማሳየት እንደዚህ ባሉ ጀግኖች ምክንያት ኢትዮጵያ ታፍራና ተከብራ በቅኝ ግዛት ሳትገዛ የኖረች ብቸኛዋ አፍሪካዊት ሀገር እንደሆነች ያልካደው ዘጋቢው የፊልሙ አዘጋጅ የሙሴን ጽላት ፍለጋ መንገዱን ወደ 320 ኪሎ ሜትሮች ተጉዞ ወደሚያገኘው የኢትዮጵያ ተራራማ ምድር እንደሚያደርግ ዘግቦ የመጀመሪያ መርገጫውን የላሊበላ ከተማን ያደርጋል። በርካታ ሃይማኖታዊ ሀብቶችን አጭቃ የያዘችው ላሊበላ በተለይም ለገና በዓል በመቶ ሺዎች አሊያም ከዚያም በላይ ምዕመናን እንደሚረግጧት ዘጋቢው ይገልጻል። ሲቀጥልም ኢትዮጵያ ጥንታዊው የክርስትና ሃይማኖት ስሩን ከሰደደባቸው ሀገራት ተርታ የምትመደብ ናት በማለት ገልጾ ያለውንም ክብር ለማሳየት ከላይ እስከታች ነጭ ልብሱን ለብሶ መቋሚያውም ሳይቀር ታጥቆ ነበረ ጉዞውንና ጉብኝቱን የሚያደርገው። ሁሉም ነገር ከሌላው ዓለም ኢትዮጵያ የተለየ መስላ እንድትሰማኝ አድርጓል ይላል ዘጋቢው። በመንገዱ ላይ ኢትዮጵያ በድህነት ውስጥ ያለች ሀገር ብትሆንም በርካታ ደጋግ ሰዎች ያላቸውን ተካፍለው የሚኖሩባት ምድር እንደሆነች አይቻለው ይላል። አንድ ጸበል ጸዲቅ ከቀመሰበት ቤት ምስክር አድርጎ ሲናገርም የኢትዮጵያ ቢራ በማለት እየጠራ ወደ ጉሮሮው ያንቆረቆረው ጠላቸውን እየጠጣ እየተጎነጨ ስለ ሁኔታው ሲናገር ኢትዮጵያውያን እንዲህ ተካፍለው የሚበሉ ናቸው፣ ይህ ፕሮግራም ጸበል ጻዲቅ ይባላል በማለት ለተመልካቾቹ ያጋራል። በመቀጠልም የገናን በዓል ተንተርሶ የሚከወነውን አዲሷ ኢየሩሳሌም ስትባል እንደምትጠራ የተገለጸላት የላሊበላ አብያተ ክርስቲያናት ሃይማኖታዊ ስርዓትን የተመለከተ ሲሆን ያሬዳዊ ዜማም ሲንቆረቆር በዚሁ ዘገባው ላይ አስመልክቷል። ታዲያም ዘጋቢ ፊልሙ ይዘት እዚህ ጋር እየጠጠረ በመሄድ ኢትዮጵያውያን ቤተ ክርስቲያናት ውስጥ አንድ እስካሁን ካላየነው የበለጠ ምስጢር ተሸሽጓል ሲል እነዚህ መጋረጃዎች አስርቱ ከእግዚአብሔር ወደ ሙሴ የተላኩ ትእዛዛት የተቀረጸባቸው ሰሌዳዎች ወይም ታቦቶችን እንደያዙ ለማወቅ ችያለው ይላል። ሙሴም እግዚአብሔር የተቀበለውን አንድ ብቻ የቃል ኪዳን ታቦት ሲኖር ለመሆኑ ኢትዮጵያ ኦርቶዶክስ ሃይማኖት በአብያተ ክርስቲያኖቿ ውስጥ ስለምን የቃል ኪዳኑን ታቦትን በራሷ ትሰይማለች ለሚለው ጥያቄ ከሚሰጡት ሐሳቦች ውስጥ በአንድ ወቅት ያነበብኩት የቃል ኪዳን ታቦት ካለው ኃያል ተፈላጊነት እንዲሁም ክብር የተነሳም በእጃቸው ላይ እንዲገባ ከማይፈልጉ አካላት ለመሸሸግ አስበው ነው ብዙ ታቦቶችን የሚሰሩት በማለት ይገልጻል። ዘጋቢው እንዳስተምህሮ ትክክል አይደለም፣ ነገር ግን እርሱ በተረዳው መልኩ ነው ዘገባውን የሚቀጥለው። የዘጋቢ ፊልሙ አዘጋጅ ስለ ቃል ኪዳኑ ታቦት ያለውን እሳቤና እምነት አጋርቶም ይቀጥላል። ኢትዮጵያ ያላት እጅግ በርካታ ሚስጥራዊ ነገሮች አሉ በማለት ገልጾ እነዚህን ግን ለመመልከት አዳጋች እንደሆኑ በፊልሙ ላይ ይገልጻል። ታዲያም በርካታ ታሪኮችን ከሰማና የዚህን የኢየሩሳሌም የነበረውንና በኋላም ጠፍቷል የተባለውን የታቦተ ጽዮንን ፍለጋ የመጣበትን መንገድ አስመልክቶ አስረድቶ ስለ ሁኔታው ሲገልጽላቸው ወደ አንድ ቦታ ይጠቁሙታል። በአይን ለመመልከት ሁኔታውን ከሚቻልበት ላሊበላ ሁለተኛው የጉዞውን መዳረሻ ያደረገው ወደ ጎንደር ነበር። በኢየሩሳሌም የምትገኘው አትሁን እንጂ ቤተልሔም ወደሚባል ስፍራ ሊወስደን እንደሆነ የሚያስረዳው የዘጋቢው ጋዜጠኛ ሐሳብ የሚያቀናበት ስፍራ ከትክክለኛው የሙሴ ጽላት ጋር የሚገናኝ ታሪክ ባለቤት እንደሆነም ይገልጻል። በዘጋቢ ፊልሙ ላይ የሚያሳየው ቦታ ንጹህ ውሃ፣ መብራትና ምቹ ነገሮች የሚታሰቡበት ያልሆነ እንደ አብዛኛው የገጠሩ የኢትዮጵያ ክፍል እልም ያለ ገጠር ሲሆን፣ ጋዜጠኛው የዘጋቢ ፊልሙ አዘጋጅ ከስፍራው ባሉ የሃይማኖት አባቶች አንደበት በትክክልም የሙሴ ታቦት በዚህ ስፍራ ነው የሚገኘው በማለት እንደነገሩት በዚያው ዘገባው ላይ ይናገራል። በ13ኛው ክፍለ ዘመን ከእስራኤል በመጡ ሰዎች እንደተገነባ የሚገልጹለት ይህ የቤተልሔም ቤተክርስቲያን በእስራኤላውያን ለመገንባቱ ምክንያቱም ታቦተ ሕጉን ለመጠበቅና ለመሰወር ታስቦ በዚህ ስፍራ ላይ እያስጎበኙት የነበሩት የሃይማኖት አባት እንዳስረዱት በዚያው ዘገባው ላይ ጨምሮታል። ጋዜጠኛው በዚያ አለ የተባለውን የሙሴን ጽላት ውስጥ ድረስ ዘልቆ መመልከት እንደሚፈልግ ቢገልጽላቸውም በእጄ እንዳላሉት በዘገባው ላይ ገልጾ ስሜቱ እንደነበር ቢያስረዳም ከዚያ በኋላ ማለፍ እንደማይቻል ከተገደበለት መጋረጃ ጀርባ ይህንን አልፎ ለመጓዝ ማንነቱም ሁኔታውም ያለበት ደረጃም እንደማይፈቅድ ገለጹለት። ሂድ ግፋ ከሚለው ውስጣዊ ሙግቱ ይልቅ በእውነትም በእግዚአብሔርና በሙሴ መካከል የመልእክት ልውውጥ ተደርጎበታል የተባለው ታቦተ ሙሴ ፊት ለፊት ብሆንስ ብሎ በውስጡ እንዳሰበ ዘጋቢው ይገልጻል። ይህንን ቀረጻ ሲያደርግ በኢትዮጵያ ጊዜ አቆጣጠር የገና በዓል ካለፈ 8 ቀናት ተሻግረው ነበር። ፀሐይዋ መሬቱን የናፈቀችው ይመስል ከወትሮ ቀድማ ፍንትው ብላ ቀኑን ብርሃን አልብሳው ተመልክቷል። ከአዲስ አበባ ወደ ላሊበላ የተደረገው ጉዞ መንገዱን በቀጣይ ወደ ጣና ሐይቅ አደረገ። በጣና ሐይቅ ላይ ያደረገውን ረጅም መንገድ የገለጸው ጋዜጠኛው Blue Nile ሲል ዓለም የሚጠራው ውሃ ዋነኛው ምንጭ ይኸውላችሁ ተመልከቱት፣ እንዲህ ያለ ሐይቅም አለው ሲል ገልጾ ዘገባው ውስጥ ስለ ጣና ሐይቅ አካቶታል። በዚሁ ጉዞ ጣና ሐይቅን ተንተርሰው ካረፉት ደሴቶች ሁሉም ራሱን በይበልጥ ገንጠል ወዳደረገውና ራቅ ወደሚለው ደሴት የተጓዘ ሲሆን በዚህ ደሴት ላይ በእምነታቸው የበቁ የሃይማኖት አባቶች ከ1500 ዓመታት በፊት ጀምሮ መኖር እንደጀመሩበት ዘጋቢው በዚሁ ፊልሙ ላይ ይገልጻል። ለዚያም ነው ወደ ደሴቲቱ ቀረብ እያለ ሲሄድ የሙሴን ጽላት ለመሸሸግ ከዚህ የተሻለ ሚስጥራዊ ስፍራ ከወዴት ተገኝቶ ምናልባት ለዚህን የመረጡት ይህን ስፍራ ሲል የሚናገረው። በቦታው ላይ የሚሰማው ብቸኛው ድምፅ ውሃው እርስ በርሱ ሲማታም የሚያወጣውን ድምፅ ብቻ ሲሆን ወደፊት ሲገባም በዛፎቹ መሃል የተለያዩ ጥዑም ቅላጼዎችን የሚያወጡ ወፎች የተሞሉበትን ውብ ተፈጥሮ በፈጣን እግሮቹ እየሰነጠቀ ባህር አቋርጦ ወደ መጣበት ዓላማው ሲገሰግስ ይታያል። ኢትዮጵያውያንን የሙሴን ጽላት የት ነው ያለው ስል ከጠቆሙኝ በርካታ ቦታዎች መካከል አሁን ሶስተኛው ላይ ደርሻለሁ የሚለው ጋዜጠኛው በስፍራው ላይ እንደደረሰ የመጀመሪያ ያገኘው ነገር ቤተክርስቲያኑ እጅግ ጥንታዊ እንደሆነ የሚመሰክር ነበር። ጋዜጠኛው ወደ ውስጥ በመዝለቅ ከስፍራው ላይ የሚገኙትን አባቶች በአስተርጓሚ ያሻውን ጥያቄ መጠየቁን ቀጠለ። ለመሆኑ የቃል ኪዳኑ ታቦት ለመጀመሪያ ጊዜ ወደ ኢትዮጵያ ሲገባ ጊዜው መቼ ነበር ሲል ጠየቃቸው። ከኦሪቱ 900 ዓመታት በማለት መለሱለት። አባቶቹ እንደሚሉት ይህ ቁጥር ወደ 982 እንደሚረዝም ያስረዳሉ። ታዲያም ጋዜጠኛው በዚህ ጊዜ ነበር ረዥም ርቀት ተጉዞ የመጣበትን ዋነኛ ጥያቄ ወደ ሃይማኖቱ አባቶቹ የሰነዘረው። ለመሆኑ የቃል ኪዳኑ ታቦት መገኛው የት ነው ሲል ጠየቃቸው። አባቶቹም ረጋ ባለ አንደበት ይህንን የሚያውቁት እግዚአብሔርና የበቁ አባቶች ብቻ ናቸው በማለት ብዙዎች ተመላልሰው ለሚያቀርቡላቸው ጥያቄ ተመሳሳይ ምላሽ ሰጡት። ጋዜጠኛው አሁንም ለፈለገው ጥያቄ ተገቢውን ምላሽ አላገኘም። እሳቢያቸው ግልጽ ነው። የቃል ኪዳኑ ታቦትም አንድ ነው። ነገር ግን አንድና ብቸኛውን በአንድ በሚታወቅ ስፍራ ላይ ማድረጉ ለቀማኛ አሳልፎ እንደመስጠት ነውና በየአብያተ ክርስቲያናት ውስጥ የቃል ኪዳኑን ታቦት አምሳያ በመስራት ዋናውን ከእይታ ከትኩረትና ከተጋላጭነት ሰውረውት አቆይቶት ሊሆን ይችላል በማለት ጉዞውን በዚያው እንደቋጨና ታቦተ ጽዮንን መመልከት እንዳልቻለ፣ ነገር ግን በኢትዮጵያ እንደሚገኝ የተለያዩ መረጃዎች ያመለከቱት ቢሆንም ነገር ግን በዚያ የሚያገኛቸው መረጃዎችም የተለያዩ መሆናቸውን ገልጾ ዘጋቢ ፊልሙን ቋጭቶት ተመልሷል። ሁለተኛው ታቦተ ጽዮንን የመፈለጉን ነገር የተጓዙት የኩዌት ቴሌቪዥን ጋዜጠኞች ናቸው። የኩዌቱ ቴሌቪዥን ዘጋቢ ፊልሙን ለመስራት የተጓዘበት ይህ የኢትዮጵያ ጉዞውን በዘጋቢ ፊልሙ ለኩዌታውያንና ለመላው የዓለም ሕዝብ በተለያዩ ቋንቋዎች አዳርሶታል። የቃል ኪዳኑን ታቦት ፍለጋ በማለት ርዕስ ሰጥቶታል። በአየርና በመኪና የሚደረጉ ጉዞዎችን አጠናቀው በጣና ሐይቅ የተገኙት እኚህ የኩዌት ቴሌቪዥን ጋዜጠኞች ትልቁና ሰፊውን ሐይቅ ተመልከቱት ሲሉ የጣና ደሴቶችን ከሩቅ የሚታዩበትን የጣና ሐይቅን እያስጎበኙ በላዩ ላይ በጀልባ ጉዟቸውን እያደረጉ ነው። የሚያደርጉት ጉዞም ታቦተ ጽዮን አለበት ወደ ተባለውና ዳግማዊ ኢየሩሳሌም ተብሎ ወደሚጠራው ቦታ ነው። መንገዳቸውን የሚመራቸው ዲያቆን አይነኩሉ የተባለ የቦታው የበላይ ኃላፊ ሲሆን እንግዶቹን በሰላምታ ከተቀላቀላቸው በኋላ እዚህ የተገኛችሁበት ምክንያታችሁ ምንድን ነው ሲል ጥያቄ ይሰነዝርላቸዋል። ጋዜጠኞቹም እንዲህ በማለት ይመልሳሉ። ረዥም መንገድ ተጉዘን የመጣ ነው። ስለዚህ አንዋሽም። እዚህ ድረስ የመጣንበት ዋነኛው ምክንያት የቃል ኪዳኑ ታቦት የነበረበትን፣ ያረፈበትን፣ በመጨረሻም በትክክልም አሁን ያለበትን ቦታ ለማወቅ ዓለም ስለሚፈልግ ያንን ሰንደን ዶክመንተሪ ፊልም ለመስራት ነው ሲሉ የመምጣታቸውን ዓላማ ይነግሩታል። ተከተሉኝ በማለት ይገልጽላቸዋል። በጥላ ስር ሆነው ቤተ ክርስቲያን ያስተማረችውን እውነት ያጋራቸው ጀመር። ያ አነጋጋሪ ታቦት እንዴት ሆኖ ኢትዮጵያ ሊገባ እንደቻለ የንግሥተ ሳባን ልጅ ታሪክ ተንተርሶ በሰፊው ሁኔታውን አብራራላቸው። ጋዜጠኞቹም ሲሰሙ በካሜራቸውም ሲሰንዱ ቆዩ። ታቦቱ ወደ ኢትዮጵያ ሲገባ ያረፈበት ነው የተባለውን ቦታ ምልክቶቹን ጭምር እየተዘዋወሩ አሳዩአቸው። የቃል ኪዳኑ ታቦት የት እንደገባ ሳይታወቅ እስከተሰወረበት ጊዜ ለመጨረሻ ጊዜ የሸሸገው የንጉሥ ሰለሞን ቤተ መቅደስ ሲሆን ከዚያ ቤተ መቅደስ የመጡ መገልገያ ቁሳቁሶችን ጨምሮ ሌሎችም ቁሳቁሶች ከቦታው ላይ መኖራቸውን ጋዜጠኞቹ ከቦታው ላይ ባሉ መነኮሳት አማካኝነት ማወቅ እንደቻሉ በዚሁ ዘገባ ላይ ገልጸውታል። ታዲያ በአሁኑ ሰዓት የቃል ኪዳኑ ታቦት እዚህ ነው የሚገኘው በማለት ጋዜጠኞቹ ጠይቀዋል። አይ አይደለም በማለት መለሱላቸው። የቃል ኪዳኑ ታቦት በሰሜናዊው የኢትዮጵያ ክፍል አክሱም ጽዮን በሚባለው ቦታ ነው የሚገኘው በማለት መለሱላቸው። ጋዜጠኞቹ በዚህ ጊዜ ጊዜ አላጠፉም። ካሜራቸውን ሸካክፈው ይህ ታሪክ ተቋጭቶበታል፣ ታቦቱም አለበት ወደሚባለው ሚስጥራዊው ስፍራ ወደ ትግራይ አክሱም ጽዮን ጉዟቸውን አደረጉ። በርካታ ሺህ ዓመታት በላይ የዘለቀ ታሪክ ያላት የአክሱም ጽዮን ማርያም የደረሱት የኩዌት ቴሌቪዥን ጋዜጠኞችም ከኢትዮጵያን እንደሰማነው ከሆነ ንጉሥ ሰለሞንና ንግሥተ ሳባ የቃል ኪዳኑን ታቦት ደህንነት ለማስጠበቅና ለመደበቅ የመረጡት ልዩ ቦታ ይህ ነበር በማለት በባህር ዳር በገዳሙ ቆይታቸው የተናገራቸውን በመመስከር ይጀምራሉ። በዚህም ለተመልካች ይህንን በማጋራት የቃል ኪዳኑ ታቦት አሁን ይገኝበታል በተባለው የመጨረሻ መዳረሻችን በዚህ በአክሱም ጽዮን ተገኝተናል ብለዋል። ቦታውም ከውጭ ለሚመጡ ሰዎች በሩ ዝግ ነው። ጋዜጠኞቹ ከአካባቢው ሰው ጋር ለመነጋገር አንድ ኢትዮጵያዊ አስተርጓሚ መጠቀም ነበረባቸው። ስለዚህም ከሱ የተሰጣቸውን መረጃ እንዲህ የሚል ነበር። የቃል ኪዳኑ ታቦት በዚህ ቤተ ክርስቲያን ውስጥ ተደብቋል። ከአንድ ሰው ውጪ ይህንን ታቦት የሚጠብቀውም ሆነ ገብቶ የሚያየው የለም። ሕይወቱ እስከሚያልፍ ያ ሰው ብቻ ነው የሚጠብቀው። ለአንድ ሰው ብቻ የተሰጠ ኃላፊነት ነው። ማንም ገብቶ ማየትም ሆነ መንካት አይቻልም። ይህ በምድራችን ላይ ካሉ ሚስጥራዊና ጥብቅ ሚስጥር ካለባቸው ቦታዎች መካከል አንዱና ዋናው ነው ሲል ገለጸላቸው። ጋዜጠኞቹም ከአፉ ቀበል ብለው የጠየቁት ጥያቄ እባክህ ቢያንስ ለ3 ደቂቃ እኚህን ታቦቱን የሚጠብቁትን ግለሰብ ማነጋገር ብንችል በማለት ነበር የጠየቁት። ሆኖም ግን ይህንን የሚያስረዳቸው አስተርጓሚያቸው ፈጽሞ ይህ ሐሳባቸው መሳካት እንደማይችልና ከደህንነትም አኳያ የታቦቱ ጠባቂ ከማንም ሰው ጋር መነጋገር እንደማይፈቀድላቸው የገለጹላቸው ሲሆን በርካታ ኪሎ ሜትሮችን አቆራርጠው ብዙ ገዳማትን ተጉዘው መጨረሻም ታቦቱ በዚህ አለ ተብሎ ተገልጾላቸው ማየትም ሆነ ማናገር እንደማይቻል የተገለጸላቸው ሲሆን ስለ ታቦቱ የሚያውቅ ሰው ካለ እስቲ ያገናኙን፣ መረጃ ይስጡን ሲባሉ ወደ ገረአልታ እንዲሄዱ ተነገራቸው። ቀጥ ያለ ድንጋይ ነው። እግሩ ሳት ያለ ሰው የሚቀበለው አሰፍስፎ የሚጠባበቀው አስፈሪ ገደል ይሆናል።
ይህም አስፈሪ መንገድን ተከትለው የቃል ኪዳኑን ታቦት ፍለጋ አስፈሪውን መንገድ ጀምረው በፍርሃት ቤተ ክርስቲያኗ ጋር ቢደርሱም በቦታው ያሉ አባቶችም ታቦቱ የሚገኘው በአክሱም ጽዮን እንጂ በዚህ አይደለም በማለት ወደዚያ ተመልሰው እንዲሄዱ ነገሯቸው። በእነዚህ ታዲያ በከፍተኛ ፍለጋ በርካታ ገዳማትን የዞሩት እነዚህ የታቦቱ ፈላጊዎች ፈረንጆቹም በስተመጨረሻም እንዲህ ሲሉ ተናገሩ። እነዚህ ኢትዮጵያውያን እጅግ በርካታ ሚስጥር አላቸው። ገዳማቶቻቸው ልዩ መንፈስ የሚያላብሱ አስገራሚና ጥንታዊ ናቸው። በእርግጥም በእነዚያ ቦታዎች ውስጥ ታቦተ ጽዮን ተደብቆ ሊሆን እንደሚችል ካላየን በስተቀር እርግጠኛ ሆነን መናገር ባንችልም ግን እንዲያ ይሰማናል ነበር ሲሉ ፕሮግራማቸውን የቋጩት። እነዚህ ብቻ አይደሉም። እጅግ በርካታ መጽሐፍ የጻፉ፣ በርካታ ዶክመንተሪዎችን የዘገቡ እጅግ በርካታ ሰዎች ታቦተ ጽዮንን ፍለጋ በየጊዜው መጥተዋል። ታቦተ ጽዮንን ፍለጋ የሚልን ጨምሮ በአማርኛም ጭምር በርካታ መጽሐፍቶች ተጽፈዋል። አነጋጋሪውና በዓለም ዙሪያ አሁንም በርካቶች የሚነጋገሩበት የታቦተ ጽዮን ጉዳይ ዛሬም አነጋጋሪ እንደሆነ ቀጥሏል።